እዛ ጋር ደግሞ ሚስኪን ሲሆኑ አላህ ጠልቷቸው አይደለም። እዛ ጋር በጣም ሚሊዮነር ሲሆኑ ደግሞ አላህ ወዷቸው እንዳይመስላችሁ። ሁለቱም የጥላቻና የውዴታ ግዴታ አይደለም። ምክንያቱም አንዳንዶቻችን እንሳሳታለን። እነንትና እኮ አላህ ወደዳቸው፣ አዘነበባቸው፣ ለቀቀባቸው አይደለም ምንለው? ለቀቀባቸው። አንተ ማሻአላህ ትላለህ። አንተ አላወቅም እንጂ የውመል ቂያማ እሳት ይሆናል የተሸከሙት። ስንት ቤት አስለቅሰው ያን ብር እንዳመጡት አላህ ነው የሚያውቀው፣ አንተ አታውቀውም። ያንተን ጸጋ የምታውቀው ነገ የውመል ቂያማ ነው። አንተ አላህ የዋለልህን ጸጋ የምታውቀው ዛሬ አይደለም፣ ነገ የውመል ቂያማ ነው የምታውቀው። ስለማንም ፎቅ፣ ስለማንም መኪና፣ ስለማንም ብር አንተ አይመለከትም። አላህ የውመል ቂያማ የሰው ልጆች አራት ነገር ሳይጠይቁ አያልፉም ተብሏል። አራት ነገር ማንም ሰው ሳይጠየቅ አያልፍም። ከነዛ መካከል አንዱ ገንዘብ ነው። ገንዘብ ደግሞ ለሁለት ሁለት ነው ጥያቄው። ከየት አመጣ፣ በምን አወጣ? ከየት አወጣ፣ በምን አወጣ? አሁን ይህን ጥያቄ እንዴት ይመልሳል የሰው ልጅ? ይሄ ከባድ ነገር ነው። ስለዚህ ስለማንም ሰው life ህይወት እኛ እንዳንገባ። ለምን በደከመ ቢሆን ሀብታም መሆን ያለበት ወፍጮ ቤት ጤፍ የሚሸከሙ ነበሩ። 30 ዓመት እስካሁን ለነማዘር ጤፍ ሲያመጡ አይደለም፣ 25 ዓመት፣ 20 ዓመት በእኛ ካልኩሌተር ቢሆን ምንም አዲስ አበባን አያውቅም። አላህ ወደ 10 ፎቅ ሊሰጠው አላህ ለጠላቱ የሚሰጥ የለ እንዴ ዱንያ? ወንድም አይጣብ እንጂ ቀና ይበልልህ፣ ኑር መስሎ ይድልህ። አንድ አዝማሪ የ10 ሚሊዮን ብር መኪና ሊይዝ ይችላል። የያዘ ወንድም ምን አስገረመ? መስጊድ የገባ፣ ቂብላ የገባ፣ አረ አላህ ይልቀቅበት በልና ዱዓ አድርግለት። በሽተኛ ነው እኮ የምትሆነው። አሁን ኮቪድ ይባላል። ይሄ ከኮቪድ ይብሳል። ይሄ ትልቅ ኮቪድ ማለት እኮ በወንድም ላይ መቅናት ነው። እንደውም ማጨነቅ ያለብህ መቼ ነው? ወንድም ሲያጣ ህመም ነው አላንተ። ወንድም ካጣ ሚስቱ ትጨነቃለች። ወንድም ካጣ ልጆች ይጨነቃሉ። ፍላጎታቸው መሙላት አትችልም። እኛ የምንቀናና ጉርጓ